ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት ከረማችሁ? ያው እንግዲህ በአዲሱ ዓመት ውስጥ ያላችሁም በቀደም ሮብ ያላገኘኋችሁ ልበል፣ እንግዲህ ያው መገናኘት በ screen ነው። እንግዲህ የአዲሱ ዓመት ጥሩ እየሆነላችሁ እንደሆነ ተስፋ አረጋለሁ። የመጀመሪያውን 3 ቀን በዓሉን ሰሞን enjoy እንዳረጋችሁ። እንግዲህ ደግሞ የእኛ ገናም እየቀረበ ነው። እሱም እንግዲህ ጥቂት ቀን ነው የቀረው። በጊዜው በእርግጥ እንኳን አደረሳችሁ እንባባላለን። ዛሬ በሳምንቱ የመጨረሻ ቀን ላይ ወይም ደግሞ የስራ ቀን የመጨረሻ ቀን ላይ አርብ ላይ እንገኛለን። ስለዚህ ጥያቄ አጠር ያለ አንዲት የ24 ዓመት ወጣት ሴት የጠየቁን ጥያቄ በማቅረብ I think ለብዙዎቻችን relevant የሆነ ጥያቄ ነው ብዬ አስባለሁ። እሱም በማቅረብና በመመለስ የዛሬውን ፕሮግራም ቀለል አድርገን እንይዛለን። ጥያቄው ግን ከባድ ነው። ስለዚህ ጥያቄውን ላንብበውና ወደ መልሱ ወይም ወደ ሀሳብ እሄዳለሁ። ሰላም ጤና ይስጥልኝ። የ24 ዓመት ሴት ወጣት ነኝ ብለው ይጀምራሉ ጠያቂያችን። አንድ ያሳሰበኝ ነገር ነበር። እርሱም አስተዳደጌ toxic ወይም ደግሞ በጣም ስሜት በበዛበት እንደማለት ይመስለኛል በሚባል ቤተሰብ ውስጥ ነው ያደግኩት። በአእምሮና በስሜቴ ባለማወቅ ተጽዕኖ አሳድረውብኛል። ያ ሁሉ ጊዜ አልፎ አሁን ጥሩ የሚባል ሁኔታ ላይ ነው ያለሁት። በሆነ አጋጣሚ ግን ወደ ቤተሰቦቼ ስሄድ አሁንም በልጅነቴ እንደሚያደርጉኝ ስሜቴን ይጎዱኛል እና ሙሉ ለሙሉ ይቅርታ አድርጌላቸው ከህይወቴ ላስወጣቸው እና በራሴ ህይወት ለመምራት ወደ እነርሱም ዳግም ላልመለስ አሰብኩኝ እና ምን ትመክረኛለህ? እንዲሁም ወደፊት በትዳር ላይ የሚያመጣ ተጽዕኖ ይኖራል ወይ? አመሰግናለሁ ይላል። እንግዲህ በአጠቃላይ ቤተሰብ የሚለውን ነው ጠያቂያችን የሚያነሱት። ቤተሰብ ሲባል እናት፣ አባት፣ ወንድም፣ እህት፣ አንዳንድ extended families የመሳሰለው ነገር ሁሉ ይጨመራል። አንዳንድ ጊዜ እንደዚህ አይነት toxicity ወይም ደግሞ የግንኙነት መበላሸት ወይም መመረዝ ልንለው እንችላለን። ያው ሙሉ ቤተሰቡን affect የሚያደርግ በጣም dysfunctional የሚሆንበት ጊዜ አለ። ምንጩ ማ መሆኑ እንኳን በማይታወቅበት ሁኔታ ቤተሰብ የሚታመስበት፣ አብሮ መሆን የማይችልበት፣ boundary ወይም ደግሞ ድንበር የለሽ የሆነ ወይም ደግሞ attachment ወይም ደግሞ ግንኙነትና ትስስሩ ደግሞ የተቆላለፈና ውል የሌለው ይሆናል። ይሄ የብዙ ቤተሰቦች ታሪክ ነው። እንደውም አንድ የቶልስቶይ መጽሐፍ ላይ፣ በጣም የታወቁ መጽሐፎች ውስጥ አንድ አና የምትባል ባለታሪክ አለች እና የእሷ ታሪክ ያለው መጽሐፍ ላይ ምን ይላል? መጽሐፉ ሲጀምር የሚጀምርበት መንገድ በጣም አስገራሚ ነው። እና እያንዳንዱ normal የሆነ ወይም ደግሞ ጥሩ ቤተሰብ በጥሩነቱ አንድ አይነት ነው ካለ በኋላ እያንዳንዱ ግን የተበላሸና የተመረዘ ግንኙነት ያለው ቤተሰብ በራሱ መንገድ የተበላሸ ነው ይላል። እና very interesting ነው በደንብ ካሰብነው። እና ሁሌ የእኛ ቤተሰብ ደህና ይመስለናል። ስናድግ ስለኖርንበት ስላደግንበት አናቅም። የሆነ እድሜ ላይ ስንደርስ ስንባንን ግን በጣም ብዙ dysfunctional የሆኑ፣ ትክክል ያልሆኑ የግንኙነት መስመሮች የተበላሹ፣ ድንበር የተጣሱበት፣ ግንኙነት የተበለሻሸበት ሁኔታ አለ። ስለዚህ የመጀመሪያው ነገር ይሄ እርሶን ብቻ የሚመለከት ሳይሆን የብዙ ሰው ታሪክ ነው። ግን ያ ማለት እኛን ያጽናናናል፣ ታዲያ ምን ይደረግ ብለን እንተዋለን ማለት አይደለም። በሌላ በኩል ደግሞ የብዙ ሰው ሕይወት መሆኑ የሚሰጠን ብቻችንን የተሰበርን እቃ አይደለንም። I think በአብዛኛው ምን ይባላል፣ ሁሉም ሰው ሰባራ ነው፣ የተሰበረበት ቦታ ይለያያል እንጂ እንደሚባለው ማለት ነው። ይሄ እንግዲህ ለሰዎች በተወሰነ መጠን ይቅር የሚል ልብ እንዲኖረን ያደርጋል። ምን ማለት ነው? ሰዎች የሰበሯቸው ሰዎች በሰባራ ማንነታቸው ደግሞ አዲስ ሌላ ሰው ይሰብሩበታል እንደሚባለው ማለት ነው። ስለዚህ አሁን የእርሶ ችግር ምንድን ነው? Boundary አስምሬ፣ ድንበር አስምሬ ልራቃቸው፣ አልጠጋቸው ወይንስ ችዬ ይቅር ብዬ እየተጎዳው አብሬያቸው ልኑር የሚለው ነው። ይሄ የብዙ ሰው ስቃይ ነው። እንደውም አንድ ጊዜ በአእምሮ ሕክምና ስልጠና time ኣችን ላይ አንዲት በጣም የታወቀች የ child psychoanalyst ሴት ምን አለች? ሁላችንም ከወላጆቻችን ትክክለኛውን ርቀት በመፈለግ ሳናገኘው ኖረን እንሞታለን። ማለት በጣምም ቀርበን ስንቀርብ ችግር ነው፣ በጣም ስንርቅ ችግር ነው። አንዳንድ ጊዜ ልጆችን አይታችሁ ከሆነ ወላጆቻቸው ሲይዟቸው ያለቅሳሉ፣ ሲሄዱባቸውም ያለቅሳሉ። ሲጫወቱም ራቅ ብለው ርቀታቸውን እየለኩ ነው የሚጫወቱት እና ከራቀ ያለቅሳሉ፣ ከቀረበም ያለቅሳሉ። ትክክለኛው distance ለማግኘት በጣም አስቸጋሪ ነው እና ይሄ ፈተና የሁሉም ሰው ፈተና ነው ለማለት ነው። ይሄንን ካልኩኝ የመጀመሪያው ነገር ትልቅ boundary መስጠት ያለብን በልጅነታችንና አሁን ባለን ማንነት መካከል ነው።
ምን ለማለት ነው? አንዳንድ ጊዜ ቤተሰብ ወላጅነታችን የሆነ እድሜ ላይ እንዳለን አድርገው እዛ እድሜ ላይ አስረው ልክ በዛ እድሜ treat ያደርጉናል። ራሳችንን ከዛ እድሜ መፍታት አለብን። አሁን እኔ ያቺ ትንሿ ልጅ አይደለሁም። አሁን ሙሉ ሰው፣ የራሴ ፈቃድ፣ የራሴ ኑሮ፣ የራሴ ህይወት፣ የራሴ መንገድ፣ የራሴ ምርጫ ያለኝ ነኝ የሚለውን ለራስ ማሳመን ነው። ይሄ እንግዲህ ለሁለት ነገር ይጠቅማል። አንደኛ አላስፈላጊ ለሆኑ ድንበር መጣሶች በር እንዳንከፍት no ማለት እንድንማር ያደርገናል። ያቺ ትንሿ ልጅ no የማለት አቅም የላትም፣ መብት የላትም፣ ሌላ ቤት የላትም፣ ሌላ ኑሮ የላትም። ስለዚህ የተደረገውን ነገር ሁሉ እየተቀበለች እየፈራች አጎንብሳ የምትኖር ናት። አሁን ያለችው ግን የ24 ዓመቷ ወጣት ይሄ ግዴታ የለባትም። በሌላ በኩል ደግሞ እቺ የ24 ዓመቷ ወጣት ብትሆን እናት፣ አባት፣ ወንድም፣ እህት፣ ዘመድ ያስፈልጋታል። ስለዚህ እነሱን ሁሉ ደምስሳ ጥላ ከድንገት በራሷ እንደበቀለች ሆና ለብቻዋ መኖር አትችልም። ስለዚህ ግንኙነቱም ያስፈልጋታል። ስለዚህ attachment ም ያስፈልጋል፣ detachment ም ያስፈልጋል። ድንበር አሁን ቤት ሲሰራ ቤቱ ይሰራና መስኮትና በር ባይኖረው ቤት ሊባል አይችልም። ምክንያቱም በምን ጋ እንገባለን፣ በምን ጋ አየር ብርሃን ይገባል። ስለዚህ በርና መስኮት ይበጅለታል። ግን በርና መስኮቱ ደግሞ መዝጊያ መቆለፊያ ከውስጥ ከውጭ ያስፈልጋል። በዛ በር የሚገባው ሰው አንኳኩቶ ፍቃድ ጠይቆ ሲፈቀድለት ይገባል። ጉዳዩን ሲጨርስ ይወጣና ይዘጋበታል። ቤታችን ውስጥ ጓዳ ዕቃ ቤት የሚገቡ የሚፈቀድላቸው ሰዎች አሉ። መኝታ ቤት የሚገቡ አሉ። ከሳሎን የማያልፉ ሰዎች አሉ። ማደር ካለባቸው እንግዳ መኝታ ቤት የሚያድሩ ሰዎች አሉ። እንግዳ የመጣ ሁሉ ከኛ ጋር አብሮ አያድርም። ጓዳ ገብቶ ከኛ ጋር ጓዳ ጎድጓዳውን አያይም። ይሄ የሚፈቀድላቸው በጣም ጥቂት ሰዎች፣ አንዳንድ ጊዜም ከአንድ ሰው በላይ ላይሆኑ ይችላል። መስኮት ደግሞ የሰው መግቢያ አይደለም። ብርሃን ይገባል፣ አየር ይገባበታል። በመስኮት ዘሎ የሚገባ ሰው ያው ሌባ ነው የሚባለው። በበር መምጣት አለበት። ከዛ ውጭ ግን መስኮትና በር ብቻውን ደግሞ ቤት አይሆንም። ያለ መስኮትና ያለ በር ቤት አይሰራም። ስለዚህ ምን ማለት ነው? እሱ ልክ እንደ በርና መስኮት መግባትና መውጣት ያለበትን የሚወስን የሚከለክል የግንኙነት መርህ ያስፈልጋል። ዝም ብለው እንግዲህ ትንንሽ ልጆች ስንሆንም ቢሆን እኮ ይሄ ነገር መከበር አለበት። ገና ነፍስ ካወቅን ጀምሮ እየተጠየቅን ፈቃዳችንን ማክበር አለብን። የሰዎችን ፈቃድ ማክበር አለብን። Unfortunately ግን እንደዚህ ማድረግ እንዳለባቸው ቤተሰቦቻችን፣ አንዳንዴ ወላጆች፣ አንዳንዴ ወንድም እህቶች አያስቡም። ስለዚህ ይሄንን በድግግሞሽ ማስከበር አለብን። አንዳንድ ጊዜ ሰዎች ይቀርቡና ቅርበቱ በጣም የቀረበ ስለሚመስላቸው እየራቁ ትክክለኛውን distance እስኪያገኙ ድረስ ሰዎች ካላከበሩ ይርቃሉ። አንድ step አሁንም ካላከበሩ ይርቃሉ። ከዛ እያስተካከሉ ያገኙታል። አንዳንድ ጊዜ ደግሞ ከርቅ ፈጽመው ይርቁና ቀስ እያሉ እየቀረቡ እየቀረቡ ትክክለኛው distance ላይ ሲቆሙ ይቆማሉ። እንግዲህ ሌላው ነገር ምንድን ነው? አንዳንድ ጊዜ እናት፣ አንዳንድ ጊዜ አባት፣ አንዳንድ ጊዜ ወንድም እህት ሊሆን ይችላል። አክስት፣ አጎት፣ አማት ምናምንም ሊሆን ይችላል። ያለ ተገቢ ድንበር እየጣሰ የሚያስቸግረን ሰው። ስለዚህ የነዛ አይነት ሰዎች የተወሰኑ ሰዎች ከሆኑ ከእነሱ ጋር በጣም firm በሆነ መንገድ deal ማድረግ፣ መነጋገር፣ እንደዚህ ስትናገር አልወድም፣ እንደዚህ ስታደርግ አልወድም፣ ስታደርጊ አልወድም፣ ይህን ነገር አልቀበልም፣ ከየኔን ግንኙነት የኔን ዝምድና የምትፈልጉ ከሆነ ይህን ነገር ካረጋችሁ you're going to lose it ማለት፣ እያንዳንዱ ነገር consequence ሊኖረው ይገባል። ግን ወደኋላ ሄደን በተደረጉ ነገሮች ላይ በጣም grudge ይዘን ወይም ደግሞ resentment ይዘን እሱን እንዲከፍሉ እያደረግን ከሆነ ራሳችንን መመርመር ያስፈልጋል። ስለዚህ ልባዊ ይቅርታ የሚጠቅመው ይቅር ለሚባለው ሰው አይደለም፣ በዋናነት ይቅር ለሚለው ሰው ነው። ይቅርታን ተቀብሎ መጠቀም፣ ይቅርታ ወስዶ መጠቀም ደግሞ ይቅርታን ለሚወስደው ሰው ይጠቅማል። ስለዚህ ይቅር ማለቱ ጥሩ ነው ያለፈውን። ግን ያለፈው ይቅርታ የአሁን license አይደለም። ሰዎች ይቅር ብለኸኝ የለ እንዴ ብለው ያልተገባ ነገር ያደርጋሉ። እንደሱ አይቻልም። ያለፈውን ነው ይቅር ያልነው እንጂ የአሁኑን አይደለም ወይ የሚመጣውን አይደለም። ለአሁኑና ለሚመጣው እኮ ይቅርታ አይደረግም፣ እርቅ ነው የሚደረገው። መስተካከል ማለት ነው እርቅ ማለት። አዲሱ ግንኙነት ደንብ ያስፈልገዋል፣ ሕግ መርህ ያስፈልገዋል። ያንን ካላከበሩ ሰዎች ደግሞ consequence አለው። ያ ምንድን ነው? ወይ ርቀት ሊሆን ይችላል፣ ወይ ደግሞ ከህይወታችን ውስጥ ሊወጡ ይችላሉ፣ ማንም ሰው ቢሆን። ስለዚህ ይህንን ነገር ደፍሮ መናገር ያስፈልጋል። ደፍሮ ለመናገር ያለው ግንኙነት የማይፈቅድ ከሆነ ደግሞ መጀመሪያ በመራቅ መጀመር፣ መራቅ፣ ከዛ በኋላ ምነው ጠፋሽ፣ ለምንድን ነው እሱ የራቅሽን ሲባል ይሄ ይሄ ይሄን ነገር ስለማልወድ ይሄን ነገር ካልተዋችሁ የምቀርባችሁ አይመስለኝም ብሎ distance ኡን መፍጠር። እነሱ የሚሉት ደግሞ እይታ፣ እነሱ የሚመስላቸው የሚረዱበት መንገድ ደግሞ ጠያቂያችን ከሚሉት የተለየ ከሆነ እነሱንም ማዳመጥ መደማመጥ ያስፈልጋል ማለት ነው። ግን ይቅርታን ሳንተው consequence ወይም ደግሞ ሰዎች ለሚያደርጉት ነገር ዋጋ መክፈል አለባቸው። ከዛ ውጭ ግን ዝም ብሎ መጥፋት፣ መራቅ፣ መቀየም፣ ማኩረፍ ከሆነ እንዳሉት የሚቀጥለው ትዳር ላይ ራሱን reflect ያደርጋል። Actually በአብዛኛው የጠላነውን አይነት ሰው ነው የምንሆነው ወይም የፈራነውን አይነት ሰው ነው። ለዚህ ነው I think በእኛ አገር አባባል የጠሉት ይደርሳል፣ የፈሩት ይደርሳል፣ የጠሉት ይወርሳል ይባላል። ይሄ እውነት ነው። Psychologically በጣም sound የሆነ ተረት ነው። ስለዚህ በጥላቻና በፍራቻ ሳይሆን በፍቅርና በድፍረት ነው መኖር ያለብን። ስለምንወዳቸው ነው የምንርቃቸው። ወዳቸዋለሁ ግን ግንኙነቱ ፍቅራችንን ስለሚያጠፋ እርቃለሁ የሚል ሰው ትዳሩ ላይ effect አይኖረውም። በፍራቻ ሳይሆን ምንም የሚያስፈራኝ ነገር የለም፣ ግን በቃ ስሜቴን ስለሚረብሸኝ፣ ስለሚያውከኝ፣ ግንኙነታችንን ስለሚያበላሽ distance ኤን ጠብቄ ነው የምኖረው ብሎ ማለት ከፍራቻና ከጥላቻ በወጣ ስሜት የምናደርገውን ይለያል። ስለዚህ የሚወስዱትን እርምጃ በምን ስሜትና በምን ሀሳብ ነው የሚያደርጉት የሚለው ነው እንጂ ያደረጉት ነገር አይደለም more important የሚሆነው። በጭፍልቁ ደግሞ ሁሉንም ሰው ሳይሆን ጤናማ የሆኑ ግንኙነቶችን preserve አድርጎ ያልሆኑትን ደግሞ ነቅሶ አውጥቶ እነሱ ላይ ደግሞ ጠንካራ boundary ማድረግም ይረዳል። እንግዲህ ጠያቂያችን እነዚህ ሀሳቦች እንደሚረዳው ተስፋ በማድረግ አድማጭ ተመልካቾችን በሚሰጡ አስተያየቶች ላይ አንዳንድ ቁም ነገር እንደሚያገኙ በማሰብ የዛሬውን እዚህ ላይ እንጨርሳለን። በሚቀጥለው ሳምንት እንገናኛለን። እስከዛው በሰላም ቆዩ።